በእናትሽ ትሰሚኛለሽ? ከዚህ በኋላ ትዕግስቴን ባትፈታተኝኝ ጥሩ ነው። ይሄን ሁሉ ነገር አድርገሽኝ ዝም ያልኩሽ ሰው ነሽ ብዬ አክብሬሽ ነው። እሺ።
እንዲህ ሀና፣ ምን እያደረግሽ ነው?
ከዚህ በኋላ እጨማለቃለሁ ካልሽ ማታውቂያትን ሀና ነው ማሳይሽ። ገባሽ?
አዎ ገብቶኛል።
አሁን ከዚህ ክፍል ውጭ።
እባክሽ ሀና ይቅርታ አድርጊልኝ።
ምንድን ነው?
እባክሽ ሀና ይቅርታ አድርጊልኝ።
ከእግሬ ላይ ተነስ ተምቹ።
ይቅርታ ካላደረግሽልኝ አልነሳም።
ተነስ እግሬ ላይ ተምቹ።
ይቅርታ ካላደረግሽልኝ መቼም አልነሳም።
እንዴ ተነስ አልኩህ እኮ።
ሀኒቹ ጸጸቱም ሊገለኝ ነው። እባክሽ ይቅርታ አድርጊልኝ።
እንዴ ልጁ ያማል እንዴ? ከእግሬ ላይ ተነስ።
ሀና፣ የሰራው foul ትልቅ እንደሆነ አውቃለሁ፣ ግን ደግሞ አንቺ ጥሩ ልጅ ስለሆንሽ ይቅርታ እንደምታደርጊልኝ በጣም እርግጠኛ ነኝ።
ኧረ እባክህ ይሄን ያህል እንዴት ብታስበኝ ነው?
የምሬ ነው። የሰራው foul እንቅልፍ ነስቶኝ እንዲሁ ስጨነቅ ነው ያደርኩት።
አሁን ሌላ ወሬ አልፈልግም። ተነስና ከቤት ውጣ። ቆይ እናንተ ልጆች የእውነት ግን ህሊና የሚባል ነገር አላችሁ?
ምን እያልሽ ነው ሀኒቾ? ህሊና ስላለን እኮ ነው እንዲህ ዝቅ ብለን ይቅርታ እየጠየቅንሽ ያለ ነው።
ኧረ እባክህ ታሪኬን እውነቴን ለሌላ ሰው ከሰጣችሁት በኋላ እንዴት ነው ይቅርታ ለማለት የደፈራችሁት?
ሀና፣ ተምቹ ትልቅ ጥፋት አጥፍቷል፣ ግን ያልተረዳነው እውነት አለ።
ምን አይነት እውነት እባክህ?
ተምቹ አንቺን መስቀልና ፎቶ የሰረቀው በገንዘብ ተታሎ ቢሆንም በኋላ ሲያውቃችሁ ግን ተጸጽቶ ገንዘቡን ለአባትሽ ሕክምና ነው የሰጠው።
ሌሊት የተኛሽ አትመስይም።
እንዴት ማለቴ እንዴት አወቅህ?
ሀና፣ አንቺ እኮ እህቴ ነሽ። እያንዳንዱ ለውጥሽን በደንብ ነው የማውቀው።
እና አሁን ምን የተለወጠ?
ፊትሽ እኮ ልክ አይደለም። የተፈጠረ ችግር አለ እንዴ?
ወይዘሮ ሜላት መስፍንን ትጠራውና ትቆጣዋለች። ለምንድነው ስለኛ ለማየ የነገርካት? እኔን የእኛን ሚስጥር አውጥተሽ ለውጭ ሰው አትናገሪ ብለህ ለምንድነው ለእሷ የነገርካት? እሷ እኮ እኔን ለመቆጣት ትንሽ ነገር ነው የምትፈልገው ትለዋለች። መስፍንም እኔ ምንም ጥፋት አላጠፋውም፣ ከውጭ ሰው ይልቅ እሷ ትቀርበናለች ብዬ ነው የነገርኳት። አንቺ ሆን ብለሽ እኔ የማደርገውን ነገር ወደ ጥፋተኝነት እየቀየርሽ ነው እንጂ ይላታል። በዚህም ትንሽ ይጨቃጨቃሉ። መስፍንም ስልችት ይለውና በቃ አንቺ እዚሁ ተኝ፣ እኔ ምናሴ ጋር ሄጄ ተኛለሁ ይላታል። ወይዘሮ ሜላት ደግሞ ይሄን ጊዜ ጭራሽ ከመኝታ ቤት አባረርሽው እንድትለኝ ነው ትለዋለች። መስፍንም በቃ ጭቅጭቅ ስለሰለቸው ብቻ እኔ እንደምንም ብዬ አሳምናታለሁ አንቺ ተኝ ብሏት ጥሏት ይወጣል። ሀና ደግሞ ባለፈው ተምቹ ፎቶውንና መስቀሉን እኔ ነኝ ሰርቄሽ ለሰዎቹ የሰጠዋቸው ካላት በኋላ በጣም አዝናለች። በጣም ልቧ ተሰብሯል። ከዚህ በፊት አሴርና ተምቹ ሲሸኟት ተምቹ እኔ ስርቆትን መቼም አልተውም፣ አንቺ አንድ ወር ሙሉ ለፍተሽ የምታገኘውን እኔ እኮ በአንድ ሰዓት ላገኝ እችላለሁ ያሏትን እያሰበች በጣም ታዝናለች። ቆይ ስንት ብር ቢከፍሏቸው ነው እያለች እያለቀሰች ነበር። እነሱም ስልክ ሲደውሉላት ስልኩን ታየውና ማንሳት አልፈለገችም፣ ወደዛ ትወረውረዋለች። ሰላምና እርግብ ሳሎን ሶፋ ላይ ተኝቶ የእርግብ ስልክ ደጋግሞ ይጨዋል። ሰላም ደግሞ በዚህ ትናደድና ምንድነው ስልኩ የሚጮኸው? ወይ ዝጊው ወይ አንሺው ትላታለች። እርግብም እሺ ይቅርታ፣ አንዳንድ የሚረብሽ ሰው አለ፣ የሆነ የማውቀው ልጅ ነው የሚደውለው ትላታለች። ሰላምም ተነሽ እስኪ እንነጋገር ትላትና እውነት ግን አንቺ ሀሴት ነሽ ትላታለች። እኔ ከውጤቱ በኋላ ራሱ አንቺ ሀሴት ነሽ ብሎ ማመን በጣም ተቸግሬያለሁ ብትላትም እርግብም ያ የመኪና አደጋ ደርሶ ትውስታዎችን ሁሉ ባላጣና የልጅነት ትውስታዎችን ብነግርሽ ደስ ይለኝ ነበር ትላታለች። ሰላምም ግራ በመጋባት ስሜት ውስጥ ሆና እኔ ከውጤቱ በኋላ ራሱ ሀና ዋሽታለች ብሎ መቀበል በጣም ተቸግሬያለሁ ትልና በቃ ለማንኛውም ተኚ ትላታለች። ሰላም ተመልሳ ጋደም ካለች በኋላ እርግብ በውስጧ ሰላም ግን ተይ ተይ፣ እኔ መሄጃዬ ጊዜ ደርሷል፣ ባትፈታተኝኝ ይሻልሻል፣ ከዚህ ቤት መውጫሽን ጊዜ ባታሳጥሪ ይሻልሻል እያለች በውስጧ ትፎክርባታለች። ምን ልታደርጋት እንዳሰበች ወደፊትም እና ይሆናል። ወደ ሀና ስንመለስ ደግሞ ሀና እንደዛው አዝና ፍራሿ ላይ ተኝታ ተምቹ ወደ ቤቷ ይመጣና እግሯ ላይ ወድቆ ይቅርታ አድርጊልኝ፣ ያጠፋሁት ጥፋት እንቅልፍ ነስቶኛል፣ እሱን ሳስብ መተኛት አልቻልኩም። አንቺ በጣም መልካም ሰው ስለሆንሽ ያጠፋሁት ጥፋት ምንም ያህል ትልቅ ቢሆንም ይቅርታ ታደርጊልኛለሽ ብዬ ነው የመጣሁት፣ ይቅርታ አድርጊልኝ ብሎ እግሯ ላይ ይወድቃል። ሀና ደግሞ ትጮህበታለች፣ ተነስ ከእግሬ ላይ ትለዋለች። ተምቹ ደግሞ በዚህ ግራ ይጋባል። ሀና ግን ምን ሆነሻል? ተቀይረሻል። ከዚህ በፊት እንደዚህ ተቆጥተሽ አታቂም። እኔ መልካም ሰው ስለሆንሽ ይቅርታ ታደርጊልኛለሽ ብዬ ነው የመጣሁት ይላታል። ሀናም አንተ ነገሮችን ሁሉ ከገንዘብ ጋር ስለምታገናኝ ያጠፋው ጥፋት ይቅርታ ያስፈልገው አያስፈልገው ምንም የምታውቀው ነገር የለም ትለዋለች። ተምቹም በዚህ ግራ ይጋባል። ሀና አሁን ውጣልኝ ከዚህ ቤት ብላ ትጮህበታለች። ተምቹም ግራ በመጋባት ስሜት ሆኖ ወጥቶ ይሄዳል። ምናሴ ደግሞ በጠዋት ተነስቶ ወደ ትምህርት ቤት ለመሄድ ሲለባብስ ወይዘሮ ሜላት ትመጣና አይሆንም፣ አትሄድም፣ ሀና መታ ሙሉ ለሙሉ ተሽሎታል መሄድ ይችላል እስካላለች ድረስ መሄድ አይችልም፣ አሁን አርፈህ ተቀመጥ ትለዋለች። ምናሴም በዚህ ይገረምና ይሄን ያክል ሀና ላይ ተስፋ አለሽ ማለት ነው፣ ይሄን በመስማቴ ደግሞ በጣም ደስ ብሎኛል ይላታል። ወይዘሮ ሜላትም ሀና እኮ ኃላፊነትን መሸከም የምትችል ልጅ ናት። ለማንኛውም ወደዚህ ቤት ትመለስና እንደ በፊቱ በሰራተኝነት ሳይሆን አንተን ብቻ መንከባከብ ነው የሚሆነው ስራዋ ትለዋለች። ምናሴም በቃ ይቅርታ ካደረግሽላት በኋላ እንደ በፊቱ ወደ ስራዋ ብትመለስ ምን ችግር አለው ቢላትም ወይዘሮ ሜላትም እንደ በፊቱ አይሆንም የሷ ስራ አንተን መንከባከብ ብቻ ነው ትለዋለች። ተምቹ ደግሞ አሴር ጋር መጥቶ በጠዋት ሀና ጋር እንደሄደና እግሯ ላይ ወድቆ ይቅርታ ቢጠይቃትም ምንም ይቅርታ ልታደርግለት እንዳልቻለች ይነግረዋል። አሴርም እንዴት ነው በጠዋት የሄድከው? አንተ ያጠፋው ጥፋት እኮ በጣም ከባድ ነው፣ እኔ ወንድሜ ስለሆንኩ ነው ቀለል ያደረግኩት ይለዋል። በመቀጠልም በቃ ተወው፣ ንዴቱ ሲበርድላት ይቅርታ ታደርግልሃለች ብትለውም ተምቹም መቼም ይቅርታ የምታደርግልኝ አይመስለኝም፣ ስትቆጣ ፊቷ እንዴት እንደሚያስፈራ አንተ ስላላየ ነው ቢለውም አሴር ደግሞ በቃ ተወው፣ እኔ ይቅርታ እንድታደርግልህ ጠይቃታለሁ፣ ጉዳዩን ለእኔ ተወው ይለዋል። ወደ ቤት ስንመለስ ደግሞ ወይዘሮ አስቴርን ትንሽ አመም አርጓታል። ሰላም መታ ምን ሆነሽ ነው ብትላትም ዛሬ ስኳሬ ተነስቶብኛል ትንሽ አመም አርጎኛል ትላታለች። ሰላም ምን ሆነሽ ነው ምን ሰምተሽ ነው ብትላትም ማታ እናትሽ ከመስፍን ጋር ተጣልታ እንዲሁ ስትነፋረቅ ነው ያደረችው፣ እሷን ሳባብል ነው ያደርኩት፣ በዛ ምክንያት ነው የተነሳብኝ ስኳሬ ትላታለች። ሰላምም በቃሽ ተነሺ አሁን ሐኪም ቤት ልውሰድሽ ብትላትም ወይዘሮ አስቴር እስኪ ለማንኛውም እስከ ምሳ ሰዓት ልይና ካልተሻለኝ ከሰዓት ትወስጂኛለች ትላታለች። አሴር ደግሞ ሀናን መንገድ ላይ ጠብቆ ሊያናግራት ቢፈልግም ሀናም እሱ ላይ ተቆጥታለች፣ እሱ ላይ ጓብላበታለች። አሴርም ተምቹ ያንን ነገር ያደረገው እናንተን ሳያውቃችሁ በፊት ነው፣ ፎቶና መስቀሉን ሰርቆ የተሰጠውን ብር ደግሞ ለእኔ ሰጥቶኛል። እኔ ከሰጠውሽ 100,000 ብሩ ላይ 30,000 ብሩ የእሱ ነው፣ ብሩን ለአባትሽ ማሳከሚያነት ሰጥቶኛል ይላታል። ሀናም እናንተ መስቀልና ፎቶውን ሰረቃችሁኝ፣ ማንነቴን ህይወቴን የሰረቃችሁኝ፣ ስለዚህ አጠገቤ አትድረሱ፣ እኔ አባቴን አሳክሙልኝ ብዬ አላመንኳችሁም፣ እንኳን ከሌባ ከማንም ሰው አባቴን አሳክሙልኝ ብዬ እኔ ለምኜ አላቅም። እናንተ ሌቦች ናችሁ። እኔ ራሱ ከአንዴም ሁለቴ ስሰርቅ አይቼሃለሁ። መጀመሪያም የተዋወቅነው ስልኬን ሰርቀኸኝ ነው ብላ እሱ ላይም ትነሳበታለች። ከአሁን በኋላ አጠገቤ አትድረሱ ትላለች። አሴር ደግሞ በዚህ አባባሏ በጣም ይሰማዋል፣ ይናደዳል። ሀናም ጥላው ትሄዳለች። ግን ደግሞ በሀናም መፍረድ አይቻልም። ወይዘሮ ሜላት ደግሞ kitchen ውስጥ ምግብ እየሰራች መስፍን ይመጣና ከኋላ አቅፏት romantic romantic ለመጫወት ቢሞክርም ሜላት ግን እስካሁንም አኩርፋለች። ይህም የሆነው መስፍን ስለ ሁለቱ ግንኙነት ለእናቷ በመንገሩና ባለፈው የሃናን አባት በማሳከሙ ነው። ወይዘሮ ሜላትም እኔን ልጆቼ ፊት ክፉ አስብለሃል ትለዋለች። መስፍንም ለእናትሽ የነገርኩት እኮ እናትሽን እንደ እናቴ ስለማያቸው ነው፣ ያ ማለት ደግሞ ከአንቺ ይበልጡብኛል ማለት አይደለም ይላትና በቃ ካሁን በኋላ አንቺን የሚያስቀይም ነገር ምንም ነገር አላደርግም፣ ደግሞም አንድ ነገር ሳደርግ አንቺ ሳታውቂ ምንም ነገር አላደርግም ይላትና ይቅርታ ይጠይቃታል። በመቀጠልም ወይዘሮ ሜላት በቃ እሺ እቺ ልጨርስ አሁን ውጣልኝ ስትለው ለምን ግን ሀና ስትመጣ ትስራዋለች አንቺ አትሄጂም ሲላት ወይዘሮ ሜላት ካሁን በኋላ ሀና እዚህ kitchen ውስጥ እንድትገባ አልፈልግም ትለዋለች። ሀና ደግሞ ምናሴን check ታደርገውና በቃ አሁን ደህና ነህ፣ ከነገ ጀምሮ ወደ ትምህርት መመለስ ትችላለህ ትለዋለች። ምናሴም እማዬ ልክ ናት ማለት ነው፣ ሀና ትሄዳለህ እስካላለች ድረስ አትሄድም ብላኝ ነበር፣ እማዬ አሁንም በአንቺ እምነት አላት ይላታል። ሀናም በዚህ በጣም ደስ ይላታል። እትዬ እስካሁን በእኔ ትተማመናለች ማለት ነው ብላ ምናሴም በመቀጠል ምንድነው እሱ ማታ አልተኛሽም እንዴ ፊትሽ ልክ አይደለም ይላታል። ሀናም ደህና ነኝ ኧረ ተኝቼ ነበር ብላ ለመደባበቅ ትሞክራለች። ምናሴም የሆነ ችግር ተፈጠረ ማለት ነው፣ አባትሽ ደህና አይደሉም እንዴ ወይስ ምን ሆነሽ ነው ምናም ብሎ ደጋግሞ ይጠይቃታል። ሀናም ምንም ችግር አልተፈጠረም አባቴም ደህና ነው ትለዋለች። እሷ ግን በዚህ ልክ የተከፋችው ተምቹ በነገራት ነገር ነው። በመቀጠልም በቃ አሁን መንቀሳቀስ ትችላለህ እኔ ልሂድ ብላ ወጥታ ትሄዳለች። እርግብ ደግሞ መታጠቢያ ውስጥ ከዘላለም ጋር ስልክ እያወራች ነበር። ዘላለም ብር ላኪልኝ ብር ያስፈልገኛል እያላት እርግብ ከየት ነው የማመጣው ብር የለኝም ቆይ ሴትየዋ አልሰጠችኝም እያለችውም ወይዘሮ አስቴር ትመጣባታለች። እርግብም ይሄን ጊዜ ትደነግጥና ስልኩን ትደብቃለች። ወይዘሮ አስቴር ሲያዩት የእሷን መወነባበድ ሲያዩ ከወንድ ጋር የምታወራ የምትጀናጀን ይመስላቸውና በእኛ ጊዜ እንደውም ይሄ እኮ የለም፣ በእናንተ ዘመን እንደውም ደግ ነው ስልክ አለ፣ በቃ እኔ ታጥቤ እወጣልሻለሁ አንቺ ስልክሽን ቀጥይ ብሎ ይወጡላታል። ወደ ሳሎን ስንሄድ ደግሞ ወይዘሮ ሜላት ብቻዋን ሶፋ ላይ ተቀምጣ ነበርና ሰላም ትመጣና ገንዘብ ፈልጌ ነበር ገንዘብ ስጪኝ ትላታለች። ወይዘሮ ሜላት ደግሞ ለምንድን የፈለግሽው መጀመሪያ ምክንያትሽን ንገሪኝ ስትላት ነበር። ሰላም ምክንያቷን አልነግርም ስትላት ወይዘሮ ሜላትም ብርም አልሰጥሽም ትላታለች። ይህን ጊዜ እርግብ ትመጣና በቃ ለእኔ ቅድም የሰጠሽኝን ልስጣትና አንቺ ሌላ ጊዜ ለእኔ ትሰጭኛለች ትላታለች። ወይዘሮ ሜላት ደግሞ አይሆንም እንደዛ አይሆንም አትስጫት ስትላት ሰላምም ይሄኔ ትናደድና እንደዛ ነው ብላ ተነስታ ትሄዳለች። እርግብ ዋና ዓላማዋ ሰላም እንዴት ወይዘሮ ሜላት ለእሷ ገንዘብ ሰጥታ ለእኔ ትከለክለኛለች ብላ እንድትናደድ ነበር። ሰላምም ከሄደች በኋላ እሷም ይሄንኑ ስታወራ ነበር። ሰላም ዛሬ አግኝቼሻለሁ እንዳቃጠልሽኝ አቃጠልኩሽ እያለች ፈገግ ስትል ነበር። አሴር ደግሞ ብቻውን መንገድ ላይ ሄደ ተምቹ ይመጣና የት ነው የጠፋኸው? ቀኑ ሙሉ ስፈልግህ ነበር እኮ ይለዋል። አሴርም ዞር በል ከፊት ለፊቴ በጣም ተናድጃለሁ። ሀና በአንተ ምክንያት አጠገቤ እንዳትደርስ ብላኛለች። ይሄ ደግሞ የሆነው በአንተ ምክንያት ነው ይለዋል። ተምቹም አንተ ምን አረክ ታዲያ እኔ ላጠፋሁት አንተ ለምንድን ነው አጠገቤ እንዳትደርስ የምትል ይለዋል። አሴርም ሁለታችሁም ሌቦች ናችሁ ብላኛለች። እኔ ከአንተ ጋር በመሆኔ ችግር ነው እንጂ ምንም ያተረፍኩት ነገር የለም። አንተ ሁሌ ችግር ነው የምታመጣብኝ፣ ምንም ያደረክልኝ ነገር የለም። ዞር በል ከፊት ለፊቴ አሁን አጠገቤ እንዳትደርስ ይለዋል። ተምቹም በጣም እንደተጸጸተና እሱንም ይቅርታ ቢጠይቀውም አሴር ግን ምንም አልሰማው ብሎ ጥሎት ይሄዳል። ወደ ቤት ስንሄድ ደግሞ ሀና ወይዘሮ አስቴርን ካየቻቸው በኋላ ወይዘሮ አስቴር ለካ ምናሴ እውነቱን ነው የሀና እጅ ፈውስ ነው ብሏል ትላታለች። በመቀጠልም ሀና በቃ ቆይ ወደ ውስጥ ገብቼ የአቮካዶ ጁስ ላምጣሎ ስትል እርግብም እዛ ነበረችና እኔም የአቮካዶ ጁስ ፈልጋለሁ ለእኔም አምጪልኝ ትላታለች። ሀናም እሺ ብላ ወደ ውስጥ ገብታ ለሁለቱም የአቮካዶ ጁስ አምጥታላቸው ወይዘሮ አስቴርም እርግብም የአቮካዶ ጁሱን እየጠጡ እያለ ወይዘሮ ሜላት ትመጣለች። ወይዘሮ ሜላት ደግሞ ባየችው ነገር በጣም ትደነግጣለች። የእርግብ የአቮካዶ ጁስ መጠጣት በጣም ያስደነግጣታል። ይሄም የሆነው ሀሴት በልጅነቷ የአቮካዶ ጁስ ምንም አትወድም ነበር። እርግብ ደግሞ እዚህ ጋር አቮካዶ ፈታ ብላ በጣም ነው የምወደው ደስ ነው የሚለኝ እያለች እየጠጣች ነው። ወይዘሮ ሜላት ምንም ሳትል ደንግጣ ስታያት እማዬ ነይ እንጂ ለምን ቆመሽ ታየኛለሽ ብትላትም ወይዘሮ ሜላት ደግሞ አይ ወደ ውስጥ ልግባ ብላ እንደዛው እንደደነገጠች ወደ ውስጥ ትገባለች። ምናልባት ይሄ ነገር ለወይዘሮ ሜላት ፍንጭ የሆናት ይሆን የሚለውን ወደፊት አብረን ምናይ ይሆናል። ምናሴ ደግሞ የራሱ ክፍል ሆኖ assignment እየሰራ ሰላም ትመጣለች። ከዛን የት ነው የጠፋሽው ሲላት ትምህርቴን ለመጀመር እኮ አንዳንድ ኮሌጆችን ለማየት ዞር ዞር ስል ነበር ትለዋለች። እኛም እዚህ ጋር የምንረዳው ለካ ጠዋት ወይዘሮ ሜላትን ገንዘብ ያስፈልገኛል ገንዘብ ስጭኝ ያለቻት የኮሌጅ ትምህርቷን ልትጀምርበት አስባ ነው። ወደ ወይዘሮ ሜላት ስንመለስ ደግሞ የእርግብ የአቮካዶ ጁስ መጠጣት በጣም ያሳሰባት ይመስላል። እሷም በጊዜ ጥቅልል ብላ ተኝታለች። በጣም አዝናለች። መስፍን ደግሞ መጥቶ ስለ አዋዋሉ ሊነግራት ሲል በጣም እንደደበረ ያታያል። ምን አድርጌሽ ነው ምን አስቀይሜሽ ነው ቢላትም በአንተ ምክንያት አይደለም ምን መሰለህ እኛ ቤት ውስጥ ያለው ብላ የሆነ ነገር ትነግረዋለች። እኛም እዚህ ጋር የነገረችውን ነገር አልሰማንም። መቼም ትነግረዋለች ብለን የምናስበው የእርግብ የአቮካዶ ጁስ መጠጣት በጣም አስደንግጧታል። እሱ ነው ልትነግረው የምችለው። ይሄ ነገር ለወይዘሮ ሜላት ፍንጭ የሆናት ይመስለናል። ማታ ላይ እርግብና ሰላም ሶፋ ላይ የተኙ ሰላም ቀን ቤት ስላልዋለች እርግብን ዛሬ እዚህ ቤት ምን ተፈጥሮ ነበር? ምንድነው? ምን አዲስ ነገር አለ? እማዬና አባዬ ሰላም እርግብ እያሉ ሲያወሩ ሰምቻለሁ፣ ምንድነው ትላታለች። እርግብም ምንም የተፈጠረ ነገር የለም እኔ ምንም አላየውም፣ ምንድነው እሱ ስትላት ሰላም በቃ ተኝ ትላታለች። እርግብም ከተኛች በኋላ ምን ተፈጥሮ ይሆን እዚህ ቤት ደግሞ ዛሬ ያቺ ወፍራም እባብ ምን ነግራቸው ይሆን ትላለች ለራሷ። በማግስቱ ጠዋት ደግሞ ሀና kitchen ውስጥ ሽንኩርት እየከተፈች እርግብ ትመጣና በነገር ከነካካቻት በኋላ ለእማዬና ለአባዬ ምን ነግረሻቸው ነበር? ምን ብለሻቸው ነው ትላታለች። ሀናም ፈገግ እያለች ኑሮሽ ሁሉ የዛፍ ላይ እንቅልፍ ሆነብሽ አይደለ ሌብነትሽ ነው እንደዚህ የሚያደርግሽ ስትላት እርግብ ይሄን ያክል ነው የተናናቅ ነው ማለት ነው እንዴት ሌባ ትይኛለሽ ብላ ሀናን በጥፊ ልትመታ ስትል ሀና በእጇ የያዘችውን ቢላ አንገቷ ላይ ትደቅንና ከዚህ በኋላ እጨማለቃለሁ ብትይ የማታውቂያትን ሀናን ነው ማሳይሽ፣ አሁን ጥፊ ከዚህ kitchen ብላ ታባራታለች። እርግብም ከወጣች በኋላ ወዲያውኑ ሀና ጸጸቱ ይገላታል። ምን አይነት ሴጣን ነው የሰፈረብኝ? እኔው ነኝ እንደዚህ ያረኩት እያለች እዛው ጸሎት ታረጋለች።